ማከብርህ። እኔ ቃላት የለኝም። ያው ምን ብዬ እንደመናገርም አላቅም። ብቻ አላህ ባለበት ሰላምን ያደርገው። ግን ምናል አግኝቼ ባዋራው እና ባናግረው ለእኔ ትልቅ ነገር ነው። በቃ ስልኩን አግኝቼ ራሱ hello ብዬ ባወራው ይህ ነገር በጣም ደስ ይለኛል። ግን ደግሞ በጣም እፈራለሁ። ምክንያቱም እፈራለሁ ስላችሁ አሁን እዚህ ጋር ያወራሁትን ነገር ለሱ ንገሪው ብትሉኝ ቀጥታ ሄጄ አልነግረውም። ማለት እኔ እንጃ ምንድን ነው ከምነግራችሁ በላይ በጣም ይከብዳል። እሱም በጣም ነው የምወደው፣ በጣም ነው የማፈቅረው። እኔ እንጃ ምን ብዬ መግለጽ እንደምችልም አላውቅም። ወላሂ ልነግራችሁ አልችልም። በቀደም ቡታጅራ ላይ በደረሰው ነገር እንዴት እንደደነገጥኩና ከዛ ደግሞ ወጥተው ሳያቸው ምን ያህል ደስ እንዳለኝ ልነግራችሁ አልችልም። እና ሚፍታህን የወደድኩት ዛሬ አይደለም ወይም ደግሞ አሁን አይደለም። ያው ዩቲዩብ የከፈተው በጣም ቆይቷል። ሁሌም የምከታተለው ነበር እና የኔ እኔ እንጃ ከማድነቅም ሊሆን ይችላል ብቻ አላቅም። ወደ ፍቅር ተቀይሮብኝ ይኸው አለሁ ማለት ነው። አንደኛ ማን ነገር አልቻልኩም፣ ስልኩን ነው። ሚፍታህዬ በጣም ነው የምወድህ፣ በጣም ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋም ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላም፣ ጤና፣ ክብርን ተመኘሁላችሁ። ዛሬ የመጣሁበት ቪዲዮ በየቀኑ እንደው እኔማ ጆሮዬን እንዲህ አርጌ እንደው social media ልግባ መሰለኝ እንጂ ወይኔ እንዲህ አርጌ ልግባ እንዴ social ደግሞ እንዴት አለው። እኔማ በቃ ምን ሶስት ሆነብን እኮ social media ላይ ገብተን ያው እንግዲህ ማየት ማለት ነው። እና የምናየው የምንሰማው ነገር ይገርማል። እና እንደው ምን ይሻላል፣ እንደው ምን ይሻላል፣ ቆይ ምን ይሻላል? ኧረ ሴቶች ተው ግን ተው ተው ተው፣ አታስወቅሱን፣ ግደላችሁም ተው። ስንት መልካም ሴቶች ባሉበት አታስወቅሱን። እኔ መልካም ነኝ እያልኩ አይደለም፣ ግን ስንት መልካም ሴቶች አሉ ማለት ነው። ጎበዝ ጎበዞች ማለት ነው፣ ጀግና ሴቶች። እና እባካችሁ በእርግጥ ያው እንግዲህ እውነት ፍቅር ሊያሸንፍ ይችላል፣ ፍቅር ያሸንፋል ማንኛውንም ሰው። ግን እየወጣችሁ በሚዲያ የምትነፋረቁት ነገር እኔ አልወደድኩትም በቃ። እና ትናንትና ደግሞ ኩር ማን ነው ወይ ምልል ነበረ ጠፋኝ። በቃ ተናድጃለሁ፣ ተናድጃለሁ ስቃለሁ እንጂ ተናድጃለሁ ማለት ነው። ዩስራ ቲዩብ ማለት ነው። ዩስራ ቲዩብ እኔ ጓደኛዬ ናት፣ አከብራታለሁ፣ እወዳታለሁ። ግን ትናንትና የሰራሽው ቪዲዮ እኔ ካንቺ ይህንን አልጠበቅኩም ነበር፣ ይህን ታደርጊያለሽ ብዬ ማለት ነው። በፍጹም እኔ ዩስራ ይህን ታደርጋለሽ ብዬ አልጠበቅኩም ነበረ ማለት ነው። ግን ወተሽ በሚዲያ ከሚፍታህ ሚፍታህ ከሚባለው ማለት ነው። ሚፍታህ ሁላችሁም ታውቁታላችሁ። ሚፍታህ ያኔ የነጃህ ሚዲያ ጓደኛ ሰሞኑን ነፈሲጋ ሲዝናኑ የነበሩት ማለት ነው። ሚፍታህ እሱን አፍቀር ያለሁ ብላ ትናንትና ስትነፋረቅና ስታለቅስ ነበረ። እኔ በውስጥም ነግሬያታለሁኝ። አይ አሻፈረኝ ብላለች። ሰድቤ ከስልኬ ላይ block አድርጊያታለሁ። ምክንያቱም እንዲህ አይነት ጓደኛ አልፈልግም። ምን ቆይ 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 እንደዚህ እንዴ እኛ ሴት አይደለን እንዴ? ቆይ ክብር የለንም እንደኛ ሴቶች? ይህን ቪዲዮ ለዩስራ አድርሱልኝ፣ share አድርጉት ማለት ነው። ዩስራ በቻናሏ ወጥታ ሚፍታህን እንደምታፈቅረው ካፈቀረችውም እንደቆየችና ፍቅሯንም እንግዲህ ትናንትና በቻናል ወጥታ እንደገለጸችለት ተናግራለች፣ እያለቀሰች ማለት ነው። ይሄ የኛ የሴቶች ስነ ምግባር ነው ወይ? ሃይማኖታችንስ ይፈቅዳል? የሴቶች ስነ ምግባር ነው ወይ? እንደዚህ መደረግ ተገቢ ነው ወይ? እሺ ልጁን ወደደችው። መቼም እንግዲህ ፍቅር አያያዛችሁ አትውደዱት አይባልም። አይናችንን ካለሰበሰብ ነው እንግዲህ ሊይዘን ይችላል ማለት ነው። ግን ይሄ ከሆነ ደግሞ ወይ በምታውቀው በጓደኛ በዚያ በዛ ወይ መናገር ካለባት ብትናገር ምን ችግር አለው? ሚዲያ ላይ ወጥቶ ማልቀስ ምን ይሉታል? እኔ ወደዋለሁኝ ወላሂ እንደው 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 ትንሽ ቆይታ ደግሞ እኮ ክሎሪክስ እጠጣለሁ ማለቷ እኮ አይቀርም።
አይገርማችሁም? እኔ በውስጥ ሳናግራት አለቀሰች። በቃ የመጨረሻ ማለት ነው። አረ ተረጋጊ ልጅ እንደዛ አይሆንም ብዬ አልኳት። ግን እሷ ልትሰማኝ አልቻለችም። ተነጋገርን፣ block አደረግኳት ማለት ነው። ስለዚህ እህቴ ተሰታሪ እንግዲህ እሱ የሚዲያ ሰው ስለሆነ ቻና ማለት ታዋቂ ስለሆነ እንግዲህ ምናልባት ያው ፍቅር ሊይዝ ይችላል። አሁን ጊዜ ሴቶች ታዋቂ ከሆነ ሰው እንግዲህ ፍቅር እየያዛቸው ስለሆነ፣ እያጠቃቸው ስለሆነ ታዋቂ የሆናችሁ ሰዎች እባካችሁ ወይ እንደዚህ ተሸፍናችሁ ነው ቶሎ እንደኔ ማለት ነው። እሺ ያፍጣችሁ እየሳቃችሁ እየገለፈጣችሁ እዚህ ፍቅር አታስይዙ ሰው። እሺ ሰምታችኋል። ሲቀጥል ሲቀጣጥል ማለት ነው። ይስራ እህቴ አሁንም በአደብ መልኩ ለምከርሽ እና እንግዲህ ፍቅር ለምን ያዘሽ ብዬ ግን እኔ አልልም። እዚህ ጋር ፍቅር ለምን ያዛችሁ ብሎ መቃወም እንግዲህ ለምን ትታመማላችሁ ብሎ እንደ መቃወም ይመስለኛል። By the way ማለት ነው። ለምን ታመማችሁ? እኔ አሁን አመመኝና ለምን ታመምሽ ብሎ መውቀስ አይቻልም። ግን ፍቅር ያዛትና ፍቅር ቢይዛትም ፍቅሯን የምትናገርበትና የምትገልጽበት መንገድ በ social media እያለቀሰች ሳይሆን የእሱን ጓደኛ የምታውቀው ካለ ወይ ስልክ ቁጥሩን አፈላልጋ ለእሱ ለግሉ መናገር ትችላለች ማለት ነው። አሁን ግን መታ በሚዲያ አልቅሳለች። እንግዲህ ምን እንደምል አላውቅም። እና ሚፍታ ምን እያልክ ነው? ምን ተሰማ? እንደው ፍቅር ስለተፈቀርክ ምን ተሰማ? ክሎሬክስ ይጠጣልኝ እንዳትል ባይሆን እሺ። ወይ እህቴ ወይ ስራዬ ታዩ ይለቅሻል። ግን በነገራችን ላይ ፍቅር አሁን ጊዜ ጉፋን ስለሆነ ይለቃል ማለት ነው። አብሽሩ፣ ፍቅር የያዛችሁ ሊለቃችሁ ይችላል። ጉፋን ነው፣ ችግር የለም። በቃ ሾርባ ምናምን ጠጡበት፣ የሞቀ ነገር ሙቃሙቅ ጠጡበት፣ ይለቃል ማለት ነው። እና እባካችሁ እንግዲህ ለእህቴ ስራ ዱአ አድርጉላት፣ ለእህቴ ስራ ዱአ አድርጉላት። አንተም ደግሞ ሚስት ካላለህ እንግዲህ ልጅቱን ያፈቀረችህን ወይም ብትጋቡ እኔ ደስ ይለኛል። እንግዲህ እስካፈቀረች ድረስ ተረድተሃት ስላፈቀረች እንግዲህ አንድ ያውጥተዋለች። ስለዚህ ተረድተሃት ብትጋቡ ብትገናኙና ያለውን ነገር ብትጋቡ ጥሩ ነው። ግን ገና በሚዲያ ያየነውና የማናውቀውን ሰው አፍቅረን አፈቀርን ብለን ለትዳር መመኘቱ እንደገና ያየነውን በሚዲያ ያየነውን ሰው አፈቀርን ብለን ማልቀሱ ተገቢ አይደለም። በነገራችን ላይ ይህን ሰው ማንነቱ ውስጡን መቼም በሚዲያ ያላቸው ባህሪና ከጎን ያለ ባህሪ ሁሉም ይለያያል። ይህንን ሁላችሁም ልታውቁ ይገባል። በሚዲያ ያያችሁ ሰው ሁሉ ልክ እንዲያያችሁት አይደለም። ሌላ ሌላ ሚስጥር በጀርባው ሌላ ጉዳይ አለ፣ ሌላ ሚስጥር አለ። ስለዚህ በኋላ ያንን ነገር ስታውቁ ችግር ከሚደርስባችሁ በፊት የማታውቁትን ሰው ተነስታችሁ አፈቀርን ወደን ክሎሬክስ ካልጠጣን በገመድ ካልታነቅን አትበሉ ማለት ነው። ስርዓት ብንይዝ ለእኛ መልካም ነው። ውድ ጓደኞቼ እንግዲህ ይህንን ቪዲዮ share አድርጉት፣ ለዩስራ አድርሱልኝ። እንግዲህ እንደ ምክሩም እንደ መፍትሄውም እንደ መቆጣቱም ብያለሁ ጓደኛዬ እስከሆነች ድረስ ማለት ነው። ስለዚህ እህቴ ይሄ ነገር ቢቀርብሽ ጥሩ ነው። የማታውቂውን ሰው የሚዲያ ሰው ገና አየሽና አፈቀርኩ ብለሽ ኡኡ ማለቱ ለአንቺ ተገቢና የሚጠቅም ነገር ነው ብዬ አላስብም። ስለዚህ እንደኔ ቢቀርብሽ እላለሁ ማለት ነው። እንደኔ ቢቀርብሽ ነው የምለው። ምክንያቱም ይህን ሰው አታውቂውም፣ ምንነቱን አታውቂውም። ዝም ብለን ፍቅር ያዘን እያልን በሚዲያ እየወጣ ማልቀሱ ለእኛ ተገቢ አይደለም። ይሄ ለሴት ልጆች ራሱ መልካም ነገር አይደለም። እንደውም አንዳንድ ጊዜ ወንዶች እኮ አፈቀርናችሁ ብለው ሲያለቅሱላቸው አይደለም ሰው ፊት ቀርቶ አይደለም ማለት ነው። ወንዱን ለብቻ አፈቅርሃለሁ እኮ ወይም ትተኸኛ አትሂድ ብላችሁ ብታለቅሱለት ወላሂ በጣም ነው የሚኮራባችሁ፣ ቅብርር ነው የሚለው። ስለዚህ እኛ ወንድ ልጅ አፈቀርኩ ብሎ ያልቅስ እንጂ ሴቶች እንዴት በሚዲያ ወጥተን አፈቀርን ብለን እናለቅሳለን? እስኪ አሁን ወንዶች አሁን እኔ እንጃ አላየሁም። እንግዲህ ዞላና ፋሲካን ያፈቀረው ማን ነው? እነሱ ናቸው እንግዲህ በእንትን ወጥተው ከወንዶች ማለት ነው ወጥተው እንግዲህ አፈቀርን ሲሉ ክሎሬክስ እንጠጣለን እንታነቃለን ሲሉ የነበሩት እነሱን ነው እንግዲህ ያየሁት። ሌላ እንግዲህ ያየሁት ወንድ የለም እስካሁን ድረስ ሴቶች ናቸው በቁጥርም የበዙት እና እስካሁን ድረስ አፍቅረው በሚዲያ ላይ እያለቀሱ የሚገኙት ማለት ነው። ስለዚህ እኛ ሴቶች አደብ ልንይዝ ይገባል፣ ስርዓት ልንይዝ ይገባል። እና ሚፍታህ እንግዲህ አንዴ ልጅቱ ተናግራለች፣ በሚዲያ ወጥታ ተነፋርቃለች። መልስ ስጥልን እባክህ፣ ልጅቱን መላበላት በቃ ገላግላት።
የምትቀበል ሆነ ተቀበል፣ የማትቀበል ከሆነ ደግሞ ተናገርና ገላግላት። ከዛ በኋላ ክሎሪክስም ጠጣች ዲያነችም ተወችህም። እንግዲህ ያንን መፍትሄውን በኋላ እናያለን። ለማንኛውም ለዩስራ share አድርጉላት፣ አድርሱልኝ። ለሚፍታህም share አድርጉልኝ፣ አድርሱልኝ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe ማድረግ እንዳትረሱ። መልካም ጊዜ ይሆንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።